ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን፣ በተለያዩ ጉዳዮች ወይም በተለያዩ ርዕሰ ጉዳዮች ላይ የተለያዩ ተናጋሪዎችን፣ የፖለቲካ ልሂቃንን፣ ምሁራንን፣ የሚመለከታቸውን የህብረተሰብ ክፍሎች እያቀረብን ስናነጋግር መቆየታችን ይታወሳል። ዛሬም እንደዚሁ ትንሽ ለየት ያለ እንግዳ ከለየት ካሉ ጉዳዮች ጋር ይዘን ቀርበናል። ይሄ እንግዳችን አቶ መስፍን ፈይሳ ሮቢ ይባላል። አገር ቤት በነበረበት ሰዓት HIV ቫይረስን ወይም HIV ኤድስን በመከላከል ላይ የራሱ ሚና ነበረው። በተለይ በኦሮሚያ ክልል ከወጣ በኋላ ደግሞ በማህበራዊ መገናኛ አውታሮች ላይ የራሱን የግል አቋም የሚያንጸባርቅ፣ በተለይ ዘረኝነትን የሚቃወሙ፣ ሰውነትን፣ ኢትዮጵያዊነትን የሚያስቀድሙ ንግግሮችን በማድረግ ሀሳቡን በማስተላለፍ ይታወቃል። በተለይ ዛሬ በሁለቱ ዋና ዋና ጉዳዮች ላይ እንነጋገራለን። አቶ መስፍን ፈይሳ፣ ላቀረብኩልህ ጥያቄ ፈቃደኛ ሆነህ በመቅረብህ በኢትዮጵያ ሳተላይት ቴሌቪዥን ተመልካቾችና ሬዲዮ አድማጮች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ ወንድማገኝ ስለጋበዝከኝ።
መስፍን፣ እስቲ እኔ ካስተዋወቅኩ በተጨማሪ ስለ ራስህ እንደው ትንሽ አስተዳደግ፣ መስፍን የት ተወለደ፣ የት አደገ፣ ምን ሰራ፣ ከዛ ከሀገር እንዴት ወጣ የሚለውን እንደ መንደርደሪያ መግቢያ ብታደርገው።
ያ እንግዲህ እኔ መስፍን ፈይሳ ነው የምባለው። የተወለድኩት ኦሮሚያ ክልል ውስጥ ነው። ቤተሰቦቼ በሸዋና በአርሲ አካባቢ ናቸው ያሉት። ሁለት ቦታ ላይ ነው። አርሲ ጠና የሚባል ቦታና ወደ ሸዋ ውስጥ ነው የኔ family አብዛኛው ያሉት። ሁለቱም መሀል ላይ ነው ያደግኩት። ግን የልጅነቴን ህይወት በአዳማ ከተማ ነው። እኔ ህዝቡ የሚያቀኝ በአዳማ ከተማ ነው የሚያቀኝ። መስፍንም በአዳማ ነው የሚታወቀው። ወንድማገኝ።
እሺ መስፍን፣ አዳማ በነበረበት፣ አዳማ እንግዲህ ምናልባት ውልደት ወደ አርሲ አካባቢ ቢሆንም አድገሃል፣ ተምረሃል። ከዛ አዳማ ላይ ምን አደረግክ? እንዴት በምን ትታወቃለህ አዳማ ላይ?
እንግዲህ እንደሚታወቀው በእኔ እድሜ እኔ እንደ እድል ሆኖ የተወለድኩትና ለአቅመ አዳም የደረስኩና አንድ ሰደድ እሳት ወላፈን የሚያስፈራ የወጣቶችን የቀሰፈ HIV ኤድስ በሀገራችን ላይ ትልቅ አጠያያቂና ትውልድን አንድ ትውልድን የኔን ትውልድ የበላ ወቅት ስለነበረ በዛ የዛ ሰለባ ወጣት ነኝ እኔ። በዛ ውስጥ ካለፉ ወጣቶች ውስጥ አብዛኛው ህይወት ያጡ፣ እኔ ግንና እኔን የመሰሉ ደግሞ እግዚአብሔር ረድቶን ህይወታችን በዛ ሰለባ ውስጥ ብንወድቅም ግን እግዚአብሔር የራሱ ፈቃድ አለው። የሚወስደው ሰው አለው፣ የሚያቆየው ሰው አለው። እኔ በልጅነቴ የ19 ወይ የ20 ዓመት እድሜ ልጅ ሆኜ ነው ለዚህ ለኤችአይቪ ቫይረስ አጋጣሚ በዛው በአዳማ ከተማ በ1985 እና አምስት ማለቂያ ላይ ነው ለኤችአይቪ ቫይረስ የተጋለጥኩት። በዛ ወቅት እንግዲህ HIV ኤድስን እኔ አሁን በማየው መልክ ሳይሆን በጣም ሰው ሳይሆን የሆነ አውሬ ነበረ የሚታየው። የሆነ ምንድን ነው ከአፉ የሚወጣ ዘንዶ የሚመስል እሳት ነበረ የሚያሳዩት እና እሱ የያዘ ሰው ደግሞ በጣም የከሳ፣ በጣም ፊቱ በአንድ የሚያስታውቅ፣ በ6 ወር ውስጥ የሚሞት ሰው፣ አመንምን የሚባል በሽታ በ6 ወር የሚገል እንዳለ ግን ሰምቻለሁ። እኔ ላይ ግን እንዳለና እኔ ለዛ ሰለባ መዳረጌን በማላቅበት ወቅት ነበረ ለዚህ ሰለባ የተዳረግኩት።
1985 ዓመተ ምህረት በኢትዮጵያ አቆጣጠር መሆኑ ነው።
ያ በኢትዮጵያ ካላንደር አቆጣጠር።
በጣም ጥሩ። 19ና እንግዲህ በ20 ዓመት መካከል የእሳትነት እድሜ ላይ ነው እና ይሄንን ካወቅክ በኋላ ምንድን ነው ያደረግከው? በዛ ሰዓት ደግሞ የሚወሩ ወሬዎች እንዳልከው ይሄንን በመንግስት አካባቢ የመገናኛ ብዙኃን የሚገለጹት በአስፈሪነቱ ነው እና ሰው እንኳን በሽታውን አውቆ ሳያቅ እንኳን የሚሰማ ሰው በድንጋጤ የሚያንበረክክ ነገር ነበረው። ያንን ተቋቁሞ አደባባይ ላይ የወጣበት ጊዜ ነው።
አልወጣውም። በዛን ወቅት እኔ HIV ምርመራ ለመመርመር ፈልጌ ሳይሆን ኢህአዴግ ወደ ሀገራችን ሲገባ የመጀመሪያው የኦፒዲዮ አባል ሆኜ ከተቀላቀሉት ሰዎች አንዱ ስለነበርኩ ታጠቅ የካድሬ ማሰልጠኛ ገብቶ ከሰለጠኑት የኦፒዲዮ አባላቶች አንዱ ነበርኩና በ1986 87 የአገር መከላከያ ሰራዊት በሚቋቋምበት ጊዜ ነው። ከዛ ለአንድ ኮርስ ልጅ ወጣት ስለነበርኩ የ medical ምርመራ ስለነበረ ለዛ ምርመራ ነው HIV ውጤቴን ያወቅኩት እንጂ እኔ HIV ለመመርመር ለኤችአይቪ መያዜን አውቄ አይደለም የተመረመርኩት ማለት ነው። ከዛ ያ ምርመራ አውቄ result ኤ HIV positive መሆኑን ሳቅ ራሴን በዛ ወቅት በጣም ታሪኩም ረጅም ስለሆነ በተለያየ ሚዲያ ላይም ለህዝብ ስገልጽ 20 ዓመት ስለቆየው ይህን ልደጋግም አስፈላጊም አይደለም። ግን በወቅቱ ለእኔ የጨለማ ወቅት ስለነበረ በዛች 86፣ 87፣ 88 እና 9ን ቆይቼ ያኔ 5 ዓመት ውስጥ እንደምሞት ነበረ። ፓስተር ነበረ የደም ምርመራ የነበረውና እንደምሞት ነው ያ ዶክተር፣ አሁን ስሙን ማንሳት አልፈልግም፣ ብዙ ጊዜ አንስቼ comment ተሰጥቶኛል እና የዶክተሩን ስም እንዳላነሳ፣ ያ ዶክተር 5 ዓመት ነው እንደምኖር የተነገረኝ ለእኔ። ቫይረሱ ከደም ከገባ 5 ዓመት ትኖራለህ የሚል ሲነግረኝ አንድ ነገር ብዬ እንደወጣው ግን ትዝ ይለኝ ነበረ በወቅቱ። በምንድን ነው ቫይረሱ በደሜ መኖሩን ያወቃችሁ ስላቸው በላብራቶሪ ነው፣ እንደዚህ ማሽን አለ፣ ያ ማሽን ደም ተሰጥቶ ከውጭ ነው የሚመጣው፣ ሁሉም ማሽኑም ኬሚካሉም በዛ ነው HIV ውጤት የሚታወቀው ብለው ሲነግሩኝ ማሽኑን የሰራው ፈረንጅ ነው ሲላቸው አዎ አሉኝ። እኔን ነፍስ ፈረንጅ አልሰራም ብዬ ነው ጥያቸው የወጣሁት። ያንን አውቃለሁ በዛን ወቅት። ከዛ 1996፣ 97፣ 98 እና 99ን የሞተ ሰው ግን የቆመ ሰው ሆኜ ኖርኩኝና
86 ነው ያልከኝ? 96 አሃ።
86፣ 86፣ 87፣ 89፣ 90 ድረስ ህይወቴ የሞተ ሰው ግን በደመ ነፍስ የቆመ ሰው ሆኜ ኖርኩኝ። ከዛ 90 ሻዕቢያ ወረረች ሲባል አሁን ጀግና የሚሞትበት ቦታ አገኘው ብዬ ወደ ዳግም ጥሪ ስጠራ መከላከያ ውስጥ ተቀይጬ ሁርሶ ማሰልጠኛ ከምልምሎች ጋር እንደ አሰልጣኝም እንደ ሰልጣኝም ሆኜ ቡሬ ግንባር ገባው። ቡሬ ግንባር የመጀመሪያዎቹ የ13ኛ ክፍለ ጦር ምንሻ ክፍለ ጦር ነበረ። ያ ምንሻ ክፍለ ጦርን በማደራጀት አሁን ነፍሳቸውን ይማር እነ ተፈሪ ጌታቸው፣ ሻለቃ ተፈሪ ጌታቸው የሰላሌ ልጅ ነው፣ ጓደኛ ሞተዋል። የቡሬ መጨረሻ ግንባር ናታ የሚባል የክፍለ ጦሩ አዛዥ አሁን ደግሞ የኦሮሚያ ፖሊስ አባል ሆኖ እያገለገለ ነው። እሱ የክፍለ ጦር ነው፣ እኔ ሻለቃ ውስጥ ያንን ነገር ባጫ ደበሌ ደግሞ የኮሩ አዛዥ ሆኖ ባንዳ የምትባል ቦታ ላይ የነበረው። ያንን ክፍለ ጦር ካደራጀን በኋላ ጦርነቱ ሲጀመር የመጀመሪያው በእግር ተጉዘን ጾረና ግንባር ነው የደረሰኝ። ጾረና ግንባር እንግዲህ ውጊያ ተሳትፈን እግራችን ሬሳ መርገጫ ቦታ አተን የወጣንበት ውጊያ ነበረ። የ3 ቀን ቀን ከሌሊት ውጊያ ነበር። እኔ በዛ ውጊያ ላይ ይሄ ተፈሪ ጌታቸው እኔ አዛዥ ስለነበረ አጠገቡ ነበርኩና እኔ ዝም ብዬ ነው የምቆመው። መሞትን ውስጤ አምኗል። Already HIV በደሜ እንዳለ ሰው አቅም፣ እኔ ግን ሞትን መርጬ እንደሄድኩ ስለማቅ ሰው ይሞታል። እኔ ጥይት እምቢ አለችኝ፣ አልመታ አለችኝና ያን ውጊያ ጨርሰን ተመልሰን ወጣን። ስንወጣ ሰው ሬሳ በቃ በጣም ሰው ያለቀበት ውጊያ ነበር። ከዛ ተመልሰን ወደ ሸሸቢት የምትባል ቦታ ነው የተጓዝኩት። እንግዲህ ከዛ መካከል ለአንድ ወር ውጊያዎች ነበሩ። ያንን ውጊያ በየግንባሮቹ ተሳትፌ መጨረሻ ሙኩት የምትባል ቦታ የመጨረሻ ውጊያ ላይ እኔ ሻቢያ እጅ ገባው። ተማርኬ ሻቢያ እጅ ገባውኝ። ሻቢያ እጅ ስገባ አንድ አመት ታሰርኩ። ባጼ የምትባል ቦታ፣ ከዛ አፋቤት፣ ከዛ ናቅፋ። አሁን የኔ ጓደኞች አሉ አብረን የታሰርነው እዛ ስደተኝነትን ጠይቆ አውስትራሊያ፣ አንዱ ደግሞ ማን ነው መካርቲ ነው የምለው፣ ማን ነው አሁን ኮሜዲን የሚሰሩ ልጆች እዚህ ሀገር አሜሪካ መጥቶ ሁለት የአዋሳ ልጆች፣ እሱ ከኔ ጋር ናፍካ እስረኛ ነበረ ከኔ ጋር፣ የኔን ህይወት ታሪክ ያውቃል። እዛ ሻቢያ ባለችበት ትምህርት አስተማረችንና ከኤርትራ እና ከኢትዮጵያ ማንን ትመርጣላችሁ ሲባል ብቻዬን ነው እጅ ያወጣሁት። እኔ ኢትዮጵያን ነው የምመርጠው ነው ያልኩት ሙርከኛ ውስጥ ሆኜ። ሌላው ያው ጠላት እጅ ስለነበረ ኤርትራ ትሻላለች ነበረ ያሉት። ከወያኔ ስርዓት የኤርትራ ስርዓትን ነበረ ይመሰክራሉ። ቢጠየቁ ይህን ቃል ይመሰክራሉ። ብቻዬን እጅ አወጣሁ። እኔ ኢትዮጵያ በፖለቲካ ሳይሆን ለአገሬ ብዬ እንጂ የዘመትኩት የእናንተ የሁለታችሁን ፖለቲካ መዝኛ አይደለም። ልክ እናንተ ኤርትራ ተደፈረች እንዳላችሁ እኔም ኢትዮጵያዊ ተደፈረች ብዬ ነው የዘመትኩት ብዬ ነው ከ1500 ወታደር ብቻዬን እጅ አወጣሁኝ አዳራሽ ውስጥ። ኢትዮጵያን ነው የማምነው፣ እምሞተውም በኢትዮጵያዊነቴ ነው ብዬ። መጨረሻ ከአገር አይወጣም፣ በቃ መስፍን እዚሁ ይገደላል፣ ሙርከኛ ሲመላለስ አይመለስም ብሎ ነበረ ሰራዊቱ የሚጠብቀኝ። አጋጣሚ ባራሊ የሚባል ፈረንጅ ነበረ የቀይ መስቀል ኃላፊ። እሱ ነገርኩት፣ እኔ HIV positive እንደሆንኩ ስነግረው አዎ እናውቃለን፣ positive result እኛ እጅ አለ አለኝ። ደም ወስደው ነበረ እነሱ ለካ የሆነ ጊዜ። ስለዚህ አሁን ፎርም መጣልን። ወደ አገርህ ነው መመለስ የምትፈልገው ወይስ ወደ ውጪ ጥገኛ መጠየቅ ነው የምትፈልገው የሚል ይሞላ ነበረ። ቫላሪ ምን አለኝ፣ እዚህ ከቀረ ብዙ አመት ልትቆይ ትችላለህ፣ እዚሁ ሞተ ልትቀር ትችላለህ። ቢሆንም ወደ አገር መመለሱን recommend እሰጥሃለሁ አለኝ። አማርኛ የሚችል ነው፣ ልጆች ያውቁታል። ቫላሪ ይባላል። ከዛ አይ ሙላ ይሄን ፎርም ሲለኝ ወደ አገሬ ነው የምመለሰው ብዬ ፎርም ሞላ። ሙርከኛ ሲመለስ ለካ እንደኛ አይነት HIV በደማቸው የተገኘ ወይም ደግሞ ጤናቸው ጥሩ ያልሆነ ለመጀመሪያ ጊዜ በዓለም አቀፍ የ UN አይሮፕላን እኛ 90 የምንሆን ሻቢያ ደግሞ 90 የሚሆኑ የመጀመሪያ አስመራ ኤርፖርት ልውውጥ ተደረገ። የሙርኮኛ ልውውጥ ተደርጎ ማለት ነው። እኛ የገራጅ ቱታ ለብሰን በባዶ እግራችን ነው። ከኢትዮጵያ የሚመጡት ደግሞ አዲዳስ ቱታና ጫማ አጥልቆ አዲዳስ ልብስ ይዘው ስፖርተኛ ነው የሚመስሉት። እኛ ተሰልፈን ቁጭ ብለናል። ጠየቅነው ፈረንጁ፣ እነዚህ ሙርከኞች ናቸው ስንለው አዎ ሙርከኛ። አንዷ ልጅ አቅፋ ነው የወረደችው፣ መጀመሪያ የወረደችው። በጣም ነው ያዘንነው። እነሱ ዘመዳቸው ቤት ነው የተማረኩት፣ እኛ ጠላት ቤት ነው የተማረክነው ብለን ለመጀመሪያ ጊዜ ገባን። አዲስ አበባ ስንገባ የካቲት 2002 2092 ዘመን ጋዜጣ ላይ አለ የኔ ፎቶ፣ ከፈለክ ሙርከኛ የመጀመሪያው ልውውጥ እንኳን ለአገሬ ያበቃኝ ብዬ መሬት ስሜ ዘመን ጋዜጣ ላይ ወጥቻለሁ። ኦሮምኛም interview ቴሌቪዥን ሰጥቻለሁ በዛ ጊዜ ማለት ነው። እሴኒ ሞክራ መሰለኝ ኦሮምኛ ፕሮግራም interview ያደረገኝ ስለ ሙርከኛ አያያዝ ማለት ነው። ከዛ ቆሬ ካምፕ ተመደብን። አሳጥረዋለሁ ሰዓቱም ስለሌለ። ቆሬ ካምፕ ተመደብን። ቆሬ ካምፕ ገባን። እዛ እያገገምን እያለ ስለ HIV ያስተምራሉ። አሁን ወረቀት እኔ እንግዲህ 5 ዓመቱ አልቋል። ዶክተሩ የነገረኝ ጊዜ አልቋል። ከውስጤ HIV የጠፋ ነው የመሰለኝ።
ምንም የበሽታ ማለት ድካም አይሰማህም?
ምንም እስከ ዛሬ ድካም ተሰምቶኝ አያውቅም። መስፍን ይኸው ነው በቃ ታምሜ አላቅም፣ አስነጥሶኝ አያውቅም። እንደውም እዛ ሙርከኞች ሲታመሙ ቁልቋል በቱታ ውስጥ እዚህ እንዲህ ከትቼ ለበሽተኞች ከነ እሾኩ አምጥቼ የታመሙትን አበላ ነበረ። ይህንን ይመሰክራሉ። እነ ቻምፒ የሚባሉ አውስትራሊያ ያሉ እነሱ ሊናገሩ ይችላሉ። በዚህ ላይም comment ሊሰጡ ይችላሉ። በሽተኞች እንከባከብ ነበረ። እኔ ውስጥ የችግሬን አውቃዋለሁ። እኔ እነሱን እንደ volunteer እንከባከባቸው ነበረ እዛ ማለት ነው። እስር ቤት ውስጥ አልታመምኩም፣ ታምሜም አላውቅም እስከ ዛሬ እኔ።
23 ዓመት ሆነህ እንግዲህ።
አዎ።
እሺ ቀጥል።
ከዛ በላይ ከዛ ቆሬ ስንገባ ያንን ወረቀት ታደለን፣ ቀይ መስቀል የሰጠንን result ከፍቼ ሳይ አሁንም HIV positive ይላል። ዳግም ተስፋ ቆረጥኩ እንደገና። ከዛ ግቢ ውስጥ መረበሽ ምን ማለት እንትን በቃ ጥሩ ጤነኛ አልነበርኩኝም እና ተገመገም።
የኦነግ አመለካከት ይዘህ ነው የመጣው ተብሎ አንድ መቶ አለቃ ግዴ የሚባል ነበረ ገምጋሚ። እኔ እዛ ሀገር በሻዕቢያ እጅ ከሚቀጠቀጡትና ካቴና ተገብቶበት የሚቀመጠው እኔ ነበር። የትግራይ ልጆች ሚኒሻዎች ነበሩ። እኔ የሻዕቢያን ዘመድ አረጉኝና እነሱ የሻዕቢያ ጠላት አድርጎ ራሳቸውን አስቀመጡ። ይሄ ልጅ እነሱ ጋር የሚቀርብ ነው፣ ከኦነግ ጋር ይገናኛል ብሎ ድምድም አድርጎ እኔን ገመገሙ። አዎ ኦነግ ነኝ አልኳቸው። አዎ ኦነግ አመለካከት ይዤ መጥቻለሁ። ውስጤን እኔ ስለማቅ የፈለጉትን እርምጃ እንዲወስዱ ነው ስላቸው፣ ከዛ ትባረራለህ አሉ። ደስ ይለኛል፣ በጣም መባረር ነው የምፈልገው አልኩኝ። ተባረርኩ ማለት ነው። ስባረር አሁን ጦር ኃይሎች መሄድ ነበረብኝና ጦር ኃይሎች ሲሄድ ማንን አገኛለሁ? ዶክተር ይገረሙ አበበን አገኛለሁ። ዶክተር ይገረሙ አበበ የጦር ኃይሎች medical director ሆኖ ነበረና እዛ ሳገኝ እሱ በፊት ያቀኛል በዚህ case ውስጥ። ከዛ case መጣ አለኝ። እንደዚህ እንደዚህ ብዬ ነገርኩት። ታጠቅ እንትን ጦላይ ትሄዳለህ አለኝ። ጦላይ የሙርከ እንትን ጦር ቅነሳ ነበረ። እዛ እኔ ምንም ስለ HIV ትምህርት አልተሰጠውም። Counseling እንድሰጥ እዛ ተላኩ። እዛ አንድ ወር እነሱን አንድ አዳራሽ ውስጥ HIV ምርመራ ይደረግና 2000 2000 ብር ይሰጣቸዋል። አዳራሽ ሙሉ የሆኑትን HIV positive ኦች እኔ ነኝ ውጤታቸውን የምነግራቸው። እኔ HIV አለብኝ፣ ለዚህ አመት ናህል ጦር ሜዳ ሄጄ ተዋግቼ ይኸው መጥቼ እየኖርኩ ነው። ስለዚህ እናንተም ራሳችሁን ጠብቁ፣ ውጡ ብዬ ነው አንድ አዳራሽ የማሰናብተው። ከማዝናቸው እንደዛ አይነት ትጥቅ እያስታጠቅኩ ወደ ኢትዮጵያ ሕዝብ የለቀቅኩት ጸረ ሕዝብ ሰራዊት የነበረ ህሌና እስከ ዛሬ ጊዜውን ካወቅኩና ከቆየው በኋላ ከሚያሙኝ ነገሮች ውስጥ አንዱ እሱ ስራ ነበረ። ሳላቀው ነው፣ እኔም አላቅም። የHIV ትምህርት አሰጣጡም counseling ኡም አልነበረኝም። ከዛ እሱን አንድ ወር አገልግዬ ጨርሰን ሰራዊቱን ቀንሰን ወደ I think ረስቻለሁ ወደ 7,000 ነው 8,000 ሰራዊት ምርመራ አድርገን 2,000 ሰራዊት HIV positive ነበረ።
ከስንቱ?
2,000 ሰራዊት።
ከገቡት ከስንቱ?
ከ10,000 ሰራዊት። እኛ 7,000 ሰዎች ነው ምርመራ ያደረግነው ይመስለኛል። ከዛ 2,000 ሰው HIV positive ነው የሆነው። ለዚህ HIV positive ኦች እኔ ነኝ በ13 ቀን ውስጥ ውጤት የምነግር የነበረው። አዳራሽ ይሞላሉ። ፊት ለፊታቸው ቆሜ በሉ ከዛሬ ወዲህ ራሳቸውን ጠብቁ ብዬ ነው የምሸኛቸው። ትጥቅ ግን ተሰጥቷቸዋል። ምን ተሰጥቷቸዋል? 2,000 ብር ተሰጥቷቸዋል።
በቃ ከሰራዊቱ በ2,000 ብር ይሰናበታሉ ማለት ነው።
ይሰናበታሉ
ከነ ቫይረሱ።
ከነ ቫይረሱ።
መቋቋሚያ ወይስ ምናምን የሚባል ነገር የለም።
2,000 መጀመሪያ ሰጥቶ 2,000 ከ2 ወር በኋላ ከ3 ወር በኋላ ነው የሚሰጠው ነው የተባለው። 4,000 ብር ነው ታድሶ ምኑም የተሰጠው ማለት ነው። ከዛ በኋላ ያንን ጨርሼ ለእኔ አበል አሜሪካን መንግስት ነበረ የከፈለው። ለዚህ ወደ 13,000 ብር ተከፈለኝ። በቀን አንድ አንድ ሺህ ብር ማለት ነው። 13 ቀን ቆይቼ ከዛ ያንን ይዤ ገባው። ዶክተር ገረሙን ዳግም ሳገኝ ከዘውዱ ጋር አገናኘኝ። እነ ዘውዱ ተስፋ ጎን ገና ዳንዴ ብሎ ጀምሮት ነበረና ሲያገኘ ዘውዱ ደስ አለው። እዛ የሄድከው ነፍሱን ይማርና ምን ለመሆን ነው አለኝ። አገሬን ድንበር ለማስጠበቅ። አሁን አገርን ድንበር የጨረሰ ደግሞ HIV AIDS ነው፣ እሱን ዳግም ትታገላለህ አለኝ። ነፍሱን ይማርና ለመጀመሪያ ጊዜ ምክር የሰጠኝ ዘውዱ ነው። ከዛ የት እንድሄድ አደረገኝ? ደብረ ዘይት ናዝሬት እንድሄድ አደረገኝ። ኦሮምኛ ኦሮሞ ነኝ ስለው ኦሮምኛ ስለምችል ቪዥን ህብረት ልማት ከሚባል ድርጅት ጋር አገናኘኝ። እነሱ አንድ ሲሳይ ካፕትመር የሚባል መምህር አምጥተው በጣም የታመመ ለመጀመሪያ ጊዜ በቴሌቪዥን የማየውን HIV ምልክት እሱ ላይ አየው። ያለታ ነው የደነገጥኩት የባሰው ሰውየውን ሳየው ማለት። እሱ እኔን ተዋውቄ በአመቱ ነው የሞተው። ከሱ ጋር አገናኙኝ። ከሱ ጋር የHIV ስራ ጀመርኩ ማለት ነው። ለመጀመሪያ ጊዜ ግን ትምህርት ያገኘሁት ስለ HIV AIDS counseling ዛሬ ተረጋግቼ እንድኖር ያደረጉኝ ዶክተር መስፍን አርአያ እና ፕሮፌሰር መስፍን አርአያ የአማኑኤል ሆስፒታል medical director ናቸው። ዶክተር ተከስተና አንድ ወይንሼት የምትባል ካስታወስካት ዘውዲቱ ሆስፒታል ለመጀመሪያ ጊዜ ከነዘውዱ ጋር ለ13 ነው ለ14 ሰዎች ለ20 ቀን ትምህርት ተሰጠን። ስለ HIV ትምህርት፣ counseling ምናምን። ለዛሬ እኔና አንተ በህይወት ለመታየት የነሱ መሰረት ለእኔ ጥንካሬ ከእግዚአብሔር ጋር ሰጥቶኛል ማለት ነው። ይሄ ነው ወንድም አገኝ ታሪኬ ጉዞ እንግዲህ።
በጣም አስገራሚ የህይወት ውጣ ወረድ ነው፣ አስተማሪም ጭምር ነው። በዛ ዘመን በተለይ 1985 HIV ቫይረሱን ተሸካሚ መሆን እና ይሄ ብቻ ሳይሆን መሆንን አውቅ አደባባይ ላይ መውጣት የመንፈስ ጥንካሬን ይጠይቃል።
ተሸካሚ ሳልሆን ወንድም አገኝ ቫይረሱ በደሜ የተገኘ ሰው ነኝ።
Okay፣ ቫይረሱ በደም ውስጥ የተገኘ ሰው ሆነ አደባባይ ወጥተህ ከኔ ተማሩ ብለህ ለወገን አርአያ መሆን ከባድ ስራ ነበረ፣ በተለይ በእኛ ማህበረሰብ ውስጥ።
በጣም።
ዘውዱንም አውቀዋለሁ እና ከስራ ባህሪ አንጻር አንድ መድረክም ሂልተን አካባቢ በተዘጋጁ የግንዛቤ ማስጨበጫ ላይ ተገኝቼ ነበረ ከዶክተር መኮንን ቢሻው ጋር፣ በዝምታ ደም አናልቅስ የሚል አንድ ፕሮግራም ተዘጋጅቶ።
ያን ያውቃለሁ። እኔም እዛ መድረክ ላይ ነው ለመጀመሪያ ጊዜ ያየው።
አትረሳም ማለት ነው አንተ።
አዎ።
እና እዛ ላይ ሲናገሩ የነበሩት ራሳቸውን መስዋዕትነት እየከፈሉ ወገናችንን እናድን ያሉ ዜጎች ከመንግስት ድጋፍ ባጡበት ሁኔታ ይናገሩ ነበረ። ለህይወት ዋጋ ስጥ የሚለው መፈክር አይሰራም፣ በአደባባይ የሰው ልጆች ህይወትን የሚቀጥፍ ስርዓት ባለበት ውስጥ ብለው የኔ የቅርብ አለቃና ባልደረባዬ ዶክተር መኮንን ቢሻው ይሄንን ጥናታዊ ጽሁፍ ሲያቀርቡ የኢትዮጵያ ቴሌቪዥን ቀረጻውን አቁሞ የሄደበትን ነገር አስታውሳለሁ። የመንግስት ድጋፍ ምን ይመስል ነበር? እናንተ አደባባይ ወጥታችሁ ይሄን ነገር ስታደርጉ?
በመጀመሪያ እኔ እንግዲህ ያንን መጀመሪያ ቀን ቴሌቪዥን ላይ ያወጣኝ ጋዜጠኛ ሴኒ ሞክሪያ ነው። እኔ HIV በደሜ እገኛለሁ፣ መስፍን ፈይሳ እባላለሁ ለማለት አንድ ሰዓት ነው የፈጀብኝ። እንደ ዛሬ እንዳይመስል ምላሴ ከድንጋጤና ከፍርሃት የተነሳ ማለት እችን ቃል ነው የተናገርኩትና ከዛ በቲቪ ታየ ያ ፕሮግራም ማለት ነው። ልክ ያ ቴሌቪዥን ታይቶ ቤት ተከራይቼ ነበረ። በሶስተኛ ቀን ሰሙና ከቤት አስለቀቁኝ። በ2 ወር ውስጥና በአንድ ወር ውስጥ ወደ ሰባት ቤት አዳማ ውስጥ ለቀቅኩ ማለት ነው። እኔ የህዝቡ ባለማወቅ ያገለለኝ ማለት ነው። ከዛ የመንግስት መስሪያ ቤቶች ነበሩና ያኔ መገለልና መድሎ ተብሎ ፌዴራል ሀኮ ተቋቁሟል። የመጀመሪያ HIV መከላከል በየቦታው በሬ እየታረደ ጭፈራ ይካሄድ ነበረ። ገንዘብ እየተበተነ፣ ጸረ HIV ክበብ እየተቋቋመ፣ ዶክተሮች ከሆስፒታል ለቀው HIV ስራ ላይ ብር ለመከፋፈል የተሰማሩበት ወቅት ነበረ። እኛ ግን እንገለል ነበረ። እኛ የዛ ሰለባዎች በሩ ለእኛ ዝግ ነበረ። ደግነቱ እኔ በሰራዊት ውስጥ ቆይቼም ከዛ በፊትም ስለነበር በኦሮሚያ ክልል ያሉ ባለስልጣኖች ያቁኝ ስለነበረ በአፍ አይዞ ይበሉኝ እንጂ በራቸውን አይከፍቱልኝም ነበረ። በኋላ ብልጠቴ ምን ተጠቀምኩ? ወደ ኦፒዲኦ ጽህፈት ቤት መቅረብና ከነሱ ጋር መስራት ጀመርኩኝ። ከዛ እንደ አጋጣሚ ሽጉጥ አገኘው፣ እኔ እጄ ሽጉጥ ገባ ማለት ነው። ምንድን ነው ያደረኩት? መገለልና መድሎ እናንተ ወረቀትና ኮፍያ ለብሳችሁ ቲሸርቱን አፍቅራችሁ መገለልና መድሎ ይቁም ብላችሁ የምትመፈክሩት መፈክር በተግባር ካልተቀየረ እኔ እንደ ጦር ሜዳ እዚህ ሁለተኛ ጦርነት ነው የምጀምረው ማለት ጀመርኩ በየመድረኩ ማለት። እኔ ሞቼ ሌሎቹን ሳስተምር ግን ከባለስልጣን ነው የምጀምረው ነው ያልኩት። አሁን ይሄ እብድ አይተውንም የማለት ስሜት መጣና በራቸው ትንሽ ከነዘውዱ በላይ ለእኔ በኦሮሚያ ክልል መከፈት ተጀመረ። ከቢሮ በሽጉጥ ያባረርኩት ባለስልጣኖች አሉ፣ ያውቃሉ። አሁን ይህን ታሪክ ሲሰሙ የተባረረውም ሰው እያለ ባለስልጣኖቹም ያውቃሉ። ከዛ የመጀመሪያው የኦሮሚያ ክልል ፕሬዝዳንት ሆኖ በወቅቱ HIV ሞቅ ያለበት ጁነዲን ሳዶ ነበረ የክልሉ ፕሬዝዳንት መጀመሪያ እንደተሾሙ ማለት ነው። አንድ HIV ነገ ዛሬ የሚል ቢልቦርድ በየከተማ ተተክሎ ነበረ ካስታወስከው። መስቀል አደባባይ፣ አዳማ፣ አምስት ትላልቅ ከተማዎች ውስጥ ተተክሎ ነበረና ሁለት ቄሶች፣ ሁለት HIV ያለባቸው ሰውና ሁለት ደግሞ ከሙስሊም ከክርስቲያን ስድስት ሰው ትልቅ ዛሬ ነገ የሚል ካስታወስከው እሱ ፎቶ የኔ ቢልቦርድ ተደርጎ አዳማ ከተማ ውስጥ ይመረቃል። እኔ ግን ስብሰባውን አልተጠራሁም።
ለምን?
እነሱ ናቸው ወደ 100,000 ምናምን ብር ካፒታል ወጪ ሆነዋል ለዛ ቀን ከፌዴራል አኮ ተመድቦ። እኔ ግን አልተጠራሁም። ስብሰባውን የሚመራው ጁነዲን ሳዶ ነው። ከዛ ቢልቦርዴ ሲመርቁም ቆሜ አየው። ለፓናል ውይይት ሲገቡ ገባው። ከኋላ ነበርኩ ቁጭ ያልኩት። ይኸው ጁነዲም አሁን ስደተኛ ነው፣ ሊጠየቅ ይችላል፣ ይመሰክራል። ከዛ ልክ ውይይት እንደተጀመረ ቲሸርት ለብሰዋል። መገለልና መድሎ ይኑር ይቁም፣ HIV ጋር ያሉትን ሰዎች እንንከባከብ፣ እንርዳቸው የሚል በየግድግዳው ላይ አዳራሽ ምክር ቤት ውስጥ ተለጥፏል። ከዛ ልክ እሱ ስለ HIV እየተናገረ በመሀል ተነሳሁ። ክቡር ፕሬዝዳንት አልኩት፣ አንዴ ሊሰሙኝ ይችላሉ ስለው ዝም ብሎ ሰው አየ። ፎቶዬን መርቀዋል ህዝቡ። ከዛ እኔን ያገለለኝ ይሄ ቲሸርት እርሶ የለበሱትና ኮፍያውና ወረቀቱ ነው እንዴ ያልኳቸው። የምታገሉን እኮ እናንተ ናችሁ። ወረቀቱን የመረቁት ወረቀት የኔ ፎቶ ነው። እኔ ግን እዚህ ስብሰባ ላይ አልተጠራሁም። እቀደዋለሁ በመቀስ ወጥቼ አልኳቸው። ከዛ ሰው ጸጥ ተባለ። ከዛ ኮቱ ኮቱ አለና ወደ ፊት ለፊት ጠራኝ። ፊት ለፊት ቁጭ አልኩኝ። ከዛ ተናገር አሉ። ተናገርኩ ተናገርኩ። ቢሮ ውስጥ እንደምተኛ ሰው ቤት እንደማያከራየኝ፣ ነገር ግን በአብ መገለልና መድሎ ይቁም ነው የምትሉት። መጀመሪያ እናንተ ሳትለወጡ ህዝቡን እንዴት ነው መገለልና መድሎ የምታስተምሩት ብዬ ተናገርኩ ማለት ነው። ሀይ እንባም ተናንቆኝ በስሜት ግን ተናገርኩ። ከዛ የአዳማ ከተማ ከንቲባ እዚሁ ያለ አሉ እሳቸው ማለት ስለሺ ጎዴ ይባላል እና አዎ አለና ብድግ አለ። Mana kennaatii fi gabaasa naa godhaa አላቸው። ቤት ስጡትና አሳውቁኝ አላቸው። ከዛ በሳምንቱ የቀበሌ ቤት በአቶ ጁነዲን መልእክት የአዳማ ከተማ ከንቲባ የቀበሌ ቤት ሰጠኝ። ከቢሮ ወጥቼ የቀበሌ ቤት ውስጥ መኖር ጀመርኩ ማለት ነው። ስለዚህ በዛ ጊዜ ማህበረሰቡ በላይ መንግስት ነበረ የሚያገለን። ገንዘቡን ይወዳል፣ ቲሸርት ይወዳሉ፣ ኮፍያ ማሳተም ይወዳሉ፣ evaluation መውጣት ይወዳሉ። HIV በደማቸው ያለ ሰው እስከ ዛሬ ግን አይወደዱም። እስከ ዛሬ እስቲ ይሄንን ነው የሚመስለው የነበረው።
ግን የገቢ ማስገኛም በሌላ መልኩ ዶክተር ቴድሮስም ተናገሩ የሚባል ነገር አለ። የኤችአይቪ ቫይረስ በደማቸው ውስጥ ያሉ የቁጥሩ ነገር ያወዛግባል። ለመከላከል የሚወሰደው እርምጃ እንደ ድሮ አይደለም። ቫይረሱ ቀንሶ ነው፣ መተላለፍ እንትኑ ቆሞ ነው። እነዚህ ነገሮችን አሁን ከወጣ በኋላ እንዴት ነው የምታያቸው? ነው ወይስ ለመንግስት እንደ የውጭ ምንዛሬ ማስገኛ የገቢ ምንጭ ሆኗል?
እንግዲህ ዶክተር ቴድሮስ አድሃኖም ከትግራይ ተቀይሮ የኢትዮጵያ ጤና ጥበቃ ሚኒስቴር ሆኖ ሲመጣ የመጀመሪያ የኔን ፕሮጀክት ነው የጎበኘው። የመጀመሪያ እኔ ያኔ HIV ገንዘብን Care and Support ለወር ብሎ ሲሰጡ 150 150 ለኤችአይቪ በደማቸው ያለ ሰው እንድሰጥ ነው የተሰጠኝ። እኔ ግን ምንድን ነው ያደረኩት? ያንን በአመት የተሰጠኝን ገንዘብ በየወሩ ለሰው መክፈል ተውኩኝና ነገሌ ቦረና ተልተሌ ጋር ሄጄ ከብት ገዝቼበት መጣው። ገንዘቡ ወደ 250 ሰንጋ አስገባውኝና ይሄንን እየሰራን ትርፍ እየበላን በዋናው እንሰራለን እንጂ እነሱ ሟቾች ናችሁ እየበላችሁ ሙቱ ነው የሚሉን። እኛ ግን እየበላን አንሞትም ብዬ በራሴ ውሳኔ ወስኜ የመጀመሪያ የ IGA ፕሮግራም Global Fund ሳይፈቅድ የጀመርኩት እኔ ነኝ። ከዛ Global Fund ኦች ናቸው መጥተው ሲያዩ የኔን ሀሳብ ሲጠይቁኝ እኔ ሟች ሳይሆን እኖራለሁና የእናንተ ገንዘብ በየወሩ 150 ከምሰጥ ትርፉን እንብላ ብዬ ነው እንደዚህ ያደረግኩት ስል ፈረንጇ evaluation አርጉና document ኣችሁ ውስጥ Global Fund ውስጥ IGA ፕሮግራም ይግባ ብላ የፈቀደችው። ከዛ ዶክተር ቴድሮስ እኔ ጋር ለመጀመሪያ መጥቶ የኔን ከብት ማደለቢያ ነበር ያየው። የዚህ የማገገሚያ ስራ የዛ የከብት ማደለቢያ መጀመሪያ የጀመርኩበት ፕሮጀክት ነው። ዛሬ ያ ጭፈራ ቤት የሆነውን ሆስፒታል ልገነባ መሰረት የሆነኝ ማለት ነው። ዶክተር ቴድሮስ አድሃኖም አንድ ስብሰባ ላይ እንግዲህ ለመደና ስራውን እየሰራ ስለ Global Fund ሲወራ Global Fund ን በአግባቡ ከተጠቀምንበት HIV AIDS ወደ ሀገራችን መግባቱ ጥሩ እድል ነው አሉ። ይሄ እድል አሉ በደንብ ከተጠቀምንበት ወርቅና ቡና ከሚያመጣልን የውጭ ምንዛሪ ይበልጣል የሚል ስብሰባ ላይ ተናገሩ።
አንተ በጆሮ ሰማኸው ይህንን ንግግር?
እኛ ጉሮመረም በጆሮዬ ነው እንጂ እኔ ያለሁበት ስብሰባ እኮ ነው። እንዴት እንዲህ ይላል ብለን በውስጣችን ሁላችንም አጉረመረምን። ለካ እኛ HIV እንዲጠፋ ስንታገል እኛ ውሃ ስንጠይቅ እነሱ እንጀራ የሚሰጡን፣ እንጀራ ስንጠይቅ ውሃ የሚሰጡን ለዚህ ነው የሚል ሁላችንም ደመደምን ማለት ነው። ምክንያቱም እንደምታውቀው NGO ዎችም ሆነ መንግስትም ሆነ እኛ ቫይረሱ በደማችን ያለ ማህበራት የምንጠይቀው ፕሮጀክት አይፈቅዱልንም። እነሱ የሚፈልጉትን ነው የሚፈቅዱልን። እኛ ውሃ ስንጠይቅ እነሱ እንጀራ፣ እኛ እንጀራ ስንጠይቅ እነሱ ውሃ ነው የሚሰጡንና ፕሮጀክታችን ሁሌ ውጤታማ አይሆንም። በዛ መሰረት ስትሰራ የኢትዮጵያ ውስጥ የ HIV positive ኦች data ሁልጊዜ 1,500,000 ሰው ነው። ገብተህ ልታይ ትችላለህ። የኢትዮጵያ የ HIV data አቀማመጥ ወይ ሰው ሞቶ አይቀንስም፣ ወይ ሰው ተይዞ አይጨምርም። ሁል ጊዜ አንድ አይነት አካባቢ data የሚሰጠው ከጨመረ በደንብ ስራውን አልሰራችሁም ተብሎ ስለሚገመገሙ ጨምረዋል የሚለውን ውጤት ማሳየት አይፈልጉም። ከቀነሰ HIV ቀንሷል ተብሎ ገንዘብ እንደሚቀነስ ስለሚያውቁ የመቀነሱንም ውጤት አያሳውቁም። ስለዚህ balance እያደረጉ ነው ኢትዮጵያ የ HIV ውጤት ሁልጊዜ በየአመቱ የሚወጣው። ስለዚህ ኢትዮጵያ ውስጥ ግን በእኔ አመለካከት በእኔ እይታ ከ7 ሚሊዮን ሰው በላይ በትንሹ HIV በደሙ ያለ ኢትዮጵያኖች አሉ ብዬ እገምታለሁ። ለምን ብትለኝ ከአንድ ቤት አራት ወንድማማቾች አውቃለሁ እኔ። ከአንድ ቤት አንድ ሰው የሌለበት HIV AIDS አለ ቢባል እኔ እገደላለሁ፣ ምርመራ ቢያድርግ የኢትዮጵያ ሕዝብ ማለት ነው። ስለዚህ አሁን አሁንማ እየተረሳ adapt ሆኗል። በቃ HIV AIDS ከካንሰር እና ከደም ግፊት እና ከስኳር ዝቅተኛ በሽተኛ ነው ተብሎ የሚታሰብበት ነው። ለምሳሌ አንድ ጊዜ ልንገር፣ UNAIDS የሆነ workshop research አዘጋጀና መዓት ዶክተሮች አዳማ ሪፍት ቫሊ ሆቴል ስብሰባ ተዘጋጀ። አልጋ ተይዞልን በቀን 500 ብር እየተከፈለ እንደገና ምግብ እየተሰጠን 500-500 ብር ይሰጠናል። እኔ ነኝ HIV positive፣ ሌሎቹ ዶክተሮችና research የሚሰሩ ናቸው። ስብሰባ ውለን ማታ ቀን ስለ HIV ስናወራ ውለን ማታ HIV የሚያዝበት ጭፈራ ቤት ነበረ ማያቸው። ተመልከት፣ ሴት ይዘው ነበረ ወደ ቤታቸው ሲሄዱ የነበሩ ወደ ሆቴላቸው፣ ያ ሁሉ ዶክተር ማለት ነው። ስለዚህ የHIV ስራ ከገንዘብ ስራው በተግባር ህይወትን በማዳን ደረጃ ስትመለከተው በጣም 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 ሰማይና ምድር የተለያየ ነው። HIV የሚሄደው በዚህ መንገድ ነው፣ ገንዘቡ የሚሄደው በዚህ መንገድ ነው። አንዳንዴ ሳስበው የሰው ልጅን ቁጥር መቀነስ ነው እንደ ኢትዮጵያ የምትጠቀምበት እላለሁ። Population ኑ ከስር ካልሞተ የሰው ቁጥር ከጨመረ ኢኮኖሚያችን አያድግም ብሎ ስለሚገምቱ ነው ይሆን እንደ ብዬ ሁሉ አይምሮዬን ያስጨነቅኩበትና ያሰብኩበት ጊዜዎች ሁሉ በአይምሮ ውስጥ አሉ ወንድማገኝ።
ግን ይሄ HIV ቫይረሱ በመከላከል በኩል የፌዴራሉ፣ የክልሎች አብሮ ነው የሚሰሩት ወይስ ክልሎቹ የየራሳቸው የአሰራር መዋቅር አላቸው? ለምሳሌ ትግራይ ውስጥ፣ አማራ ውስጥ፣ ኦሮሞ ውስጥ እንደው የተወሰኑትን የምታውቀው ነገር አለ? አሁን ቅድም ስትለኝ እውነት የሰውን ልጅ ቁጥር ለመቀነስ ወይ ነው በፖሊሲ ደረጃ HIV ቫይረስ እንዲስፋፋ የሚደረገው? ለዚህ ደግሞ በዋናነት ተጠያቂ እንደ ማህበረሰቡን የሚመራው አካል መንግስት ነው። ምን ትላለህ?
ያ እኔ እንግዲህ ለምሳሌ ተስፋ ጎን ስንመሰርት አንድ ማህበር ነው የነበረው። ዛሬ 423 HIV በደማቸው ያለ ማህበራት ኢትዮጵያ ውስጥ አሉ። 423 ማህበራት በስራቸው አንድ ማህበር 1000 ሰው አለው ከተባለ መደመር ትችላለህ፣ ጠቅላላ ስንት ብዛት እንዳለ። የዛ በየክልሎቹ ኔትወርክ አቋቁሟል። ኦሮሚያ ኔትወርክ 130 ማህበር በስሩ አለ። አማራም ትግራይም ሁሉም። የኦሮሚያ የቦርድ chairman እኔ ነበርኩ እስከምወጣ፣ 130ውን ማህበር ወክዬ ማለት ነው። እነሱን ወክዬ ደግሞ በፌዴራል ደረጃ የ networks network የሚባል ማህበር ነበረ። 400 website ላይ ማየት ትችላለህ። NEP የሚባል፣ Network of Network የሚባል ነው። የዛ ደግሞ የ430ዎቹ ከአገር እስከምወጣ የቦርድ ሊቀመንበር ነበር። እነሱን ወክዬ እንግዲህ ከመንግስት ጋር የመገናኘት እድሉ ነበረኝ። ማህበራቶች ከገንዘብ ከ Global Fund ም ያገኛሉ፣ ከክልል ፌዴራል አኮም ያገኛሉ። ፌዴራል አኮ ሁለት ገንዘብ ነው የሚያገኘው። ከፌዴራል መንግስት በፌዴራል አኮ በኩል የሚመጣለት የኤችአይቪ ገንዘብ አለ። በራሱ ደግሞ direct ከተለያየ donor ኦች በክልሉ የሚያገኘው ገንዘብ አለ። የኢትዮጵያ መንግስት አብዛኛው የመንግስት ባለስልጣናቶች የስራ ማስኬጃቸው የኤችአይቪ ኤድስ ገንዘብ ነው። ለምሳሌ የኦሮሚያ ክልል መንግስት ባለስልጣኖችን ወርክሾፕ ለአንድ ወር ማካሄድ ከፈለገ ከኤችአይቪ ባጀት ላይ ይያዝና አንድ ቀን ኤችአይቪ ፕሮግራም ትያዛለች። አንድ ዶክተር ይመጣና HIV ከየት መጣ፣ ወዴት መጣ፣ ከየት ሄደ፣ እንዴት ይተላለፋል የምትለውን በቻርተር አንብቦ ይወርዳል። 30 ቀን ከተሰበሰቡ 29ኙ ቀን ፖለቲካ ያወሩበትና የኤችአይቪ አበል ነው የሚከፈለው ከኤችአይቪ ቢሮ ማለት ነው። ስለዚህ የኢትዮጵያ ስራ ገንዘብ የኤችአይቪን ስራ directly ስራውን ለመስራት ሳይሆን አብዛኛው ቁጥጥርና ክትትልና ግምገማ የሌለው ተመላሽ የሆነ ፈንድ ስላልሆነ የኢትዮጵያ መንግስት የኤችአይቪ ስራ እንደ ታፔላ ፊት ለፊት ይይዛል እንጂ ባጀቱን ለፕሮፓጋንዳ ስራ ነበር የሚጠቀምበት። ለምሳሌ ልንገር፣ አንድ ጊዜ የፌዴራል አኮ ለትግራይ ልማት 200,000 ብር፣ 2 ሚሊዮን ብር ስፖንሰር አደረገ። ትግራይ ልማትና ኤችአይቪ አኮ በምን አገናኘው? እስኪ?
ለምንድን ነው ስፖንሰር የሆነው? አልገባኝም። የትግራይ ልማት ማህበር የልማት ድርጅት፣ አትራፊ የሆነ የልማት ድርጅት ነው።
አትራፊ ድርጅት የገቢ ማሰባሰቢያ 2 ሚሊዮን ብር ፌዴራል አኮ በዶክተር በድሩ አማካይነት ተሰጠ።
ጤና ጥበቃው ነው ወይስ የኤችአይቪ መከላከል መምሪያው ነው?
መከላከያ መምሪያ፣ ዶክተር በድሩ አደም የሚመራው የፌዴራል ሀኮ ቢሮ ኃላፊ።
እንግዲህ
እኔ ግን 100 200 ሰው አስታምሜ በረንዳ ላይ አስተኝቼ ሳሳክም የመድኃኒት መግዣ ችግር ነበረብኝ። ይገርማል።
ለዛ ነው 202 ሚሊዮን ነው ያልከኝ አይደለ?
2 ሚሊዮን።
2 ሚሊዮን የኢትዮጵያ ብር ለትግራይ ልማት ማህበር።
ለትግራይ ልማት ማህበር ስፖንሰር የገቢ ማሰባሰቢያ።
ቤት ያጡ አሉ እንዳልከው ቫይረሱ መድኃኒት መግዣ።
መድኃኒት መግዣ፣ በባዶ ሆዳቸው መድኃኒት የሚውጡ። ኤችአይቪ መድኃኒት ነው ነፃ እንጂ ጸረ ሌሎች ኢንፌክሽን በገንዘብ ነው የምትገዛው። ገንዘብ ያሌለው HIV positive ይሞታል ኢትዮጵያ ውስጥ ነፃ ሕክምና ስለሌለ። ድሮ ከትግራይ፣ ከአማራ፣ ከኦሮሚያ፣ ከሱማሌ፣ ከአፋር ሄጄ ነበረ በአምቡላንስ እያጓጓዝ የኔ ማገገሚያ ማስተኛው የነበረው። ያ ማገገሚያ ግን ደህንነቶች ናቸው ለሚስቶቻቸው ጭፈራ ቤት የከፈቱበት። ይሄንን በእሳት ላይ ያንን ማዕከል ብሩክታይት መታ ጎብኝታለች ሁለት ጊዜ። ብሩክታይት የኢሳት ጋዜጠኛ በደንብ ነው ግቢውን የምታውቀው። እንዴት እንደመሰረትኩም ታውቃለች፣ ትመሰክራለች።
እስቲ ንገረኝ፣ ማገገሚያው ማለት አንተ ራስህ ያቋቋምከው ማገገሚያ ነው?
እኔ ነኝ። መንገድ ላይ የሚወድቁት ሰዎች ሬሳ እየደረቀ ሰው አይነካቸው ሲል የምንገንዝበት ቤት ያስፈልገናል ብዬ ነው በክራይ ቤት የጀመርኩት። ከዛ ተነስቼ ነው አባዱላ ገመዳ የኦሮሚያ ክልል ፕሬዝዳንት ሆኖ ሲሾም HIV ላይ አንዳንድ ነገር ለማየት ሲመጣ ማገገሚያችን በክራይ ቤት ውስጥ ነበረና በየበረንዳው በየምኑ ፍራሽ ላይ አንጥፈን እናስተኛ ስለነበረ አቡነ ጴጥሮስ፣ አቡነ ጳውሎስ ነፍሳቸውን ይማር፣ ገንዘብ እንትን የምግብ ይረዱን ነበረ። ምግብ እየገዙ ይልኩልን ነበረ፣ መጥቶ አይቶ ማለት ነው። ግን አቅማችን በላይ ስለነበረ ሰው ቡና ቤት ታማ የወደቀችውን እንዳላቂ ጣሳ እያወጡ በከመነዳሪ እየጠቀለሉ አምጥቶ እኛ በር ላይ ጥሉ ነበረ። የኤችአይቪ positive ኦች ማህበር ነው ስለሚባል ማለት ነው። ያኔ እኛ ጠዋት ወደ ቢሮ ስንመጣ ጎማ ከመነዳሪ ውስጥ ሬሳቸው ደርቆ እናገኛለን። አጥንት ሰብረን ነው ገንዘን በጋሪ ወስደን የምንቀብረው። ሁለት ሬሳ በአንድ ጉድጓድ የቀበርኩበት ቀን አለ። ይህንን የአዳማ ህዝብ ይመሰክራል። ውሸት አልናገርም። ቪዲዮ አለ፣ ፎቶ አለ። ይሄ ሲበዛ የእኛ እጣ ፋንታም ነገ ይሄ ነው ከሚል ተነስቼ በክራይ ቤት ነበረ የጀመርኩት። 1,000 ብር የሚከራይ ቤት ተከራይቼ ከዛ እያልኩ ነው እንግዲህ ወደ 8 ሚሊዮን ብር የፈጀ ከነ ውስጡ material፣ ሌሎችም donor ኦች ከዚህ ከሚኒሶታ ናስታድ፣ Open Arm፣ CDC፣ UNAIDS፣ WHO ይሄ ሁሉ አምቡላንስ የተሟላ ትልቅ ማገገሚያ ማዕከል 80 ሰራተኛ የነበረበት እኔን በፖለቲካ አመለካከታቸው ሲጠሉኝ ታርጋ ለጥፈውብኝ ወደ እስር ቤት አስገብተውኝ እኔም እዛ ቁጭ ብዬ ተከራክሬ መንግስት ማሸነፍና ሆን ብሎ ሊያስሩኝ እንደፈለጉ ስላወቅኩ ጥዬ ከሀገር ስጠፋ ቤቱ መቃሚያ ቤት ነበረ ያደረጉት። ድሮ የአዳማ ዩኒቨርሲቲ ተማሪዎች research ነበረ የሚያደርጉት። አሁን ግን HIV ነው የሚያዙበት። እንደዚህ አይነት ነው የሆነ ወንድም አገኝ።
ጥሩ። ከኤችአይቪ ኤድስ ጋር በተያያዘ እንግዲህ ከወታደርነቱ ጀምሮ የምትችለውን ሞክረህ አድርገህ ከዛ በኋላ የአፈና መዋቅሩ አላሰራ ሲለኝ አገር ጥዬ ወጣሁ ነው የምትለኝ። እንዴት ነው አገር የወጣበት ምክንያት? ከዛ ወደ ዋናው ጉዳይ እንገባለን።
እንግዲህ ከዛ መጨረሻ ላይ አሁን እንግዲህ አሜሪካ መምጣት ጀመርኩ። እድሌ ሰፋና ታዋቂነቴ እያወቀ እየታወቀ መጣ። አሜሪካ መመላለስ ጀመርኩ። በ CDC እና በ UNAIDS አማካይነት በሚኒሶታ Health Department እና ናስታዶ ነው ኢትዮጵያ community እንዳስተምር ወደዚህ መምጣት ጀመርኩ። እየመጣው ዲሲ፣ ሜሪላንድ እዚህ በየአመቱ ሁለት ጊዜ ምናምን እየመጣው ማስተማር ሲጀምር መግለጫዬ ጠንከር እያለ መጣ መንግስት ላይ።
ለዚህ ሁሉ አዎ የችግሩ መንስኤ የመንግስትም እጅ እንዳለበት መግለጽ ጀመርክ።
አዎ፣ ከዛ የ Global Fund ገንዘብ አልወራረዳለና 1 ሚሊዮን ዶላር መንግስት ላይ ቀረና Global Fund ሊዘጋ ደረሰ። ከዛ ጋዜጠኞች ጠየቁኝ። ሲጠይቁኝ ይሄ ገንዘብ ቢቋረጥና HIV መድኃኒት ለቫይረሱ በሚኖሩ ሰዎች ባይመጣ ለዚህ ህይወት ተጠያቂ መንግስት ተጠያቂ ነው የሚል መግለጫ ሰጠው። ይሄ ምክንያቱም ለሴቶችና ለወጣቶች ቢሮ እየሰጠ ገንዘቡ ማወራረድ ያቃታቸው እነሱ እንጂ እኛ ቫይረሱ በደማችን ያለን ማህበራቶች አይደለንም። ስለዚህ ይህ risk የሚወስደው መንግስት ነው ብዬ ለ Global Fund ቦርዶችም ለሚዲያም ተናገሩ። ከዛ ወንድሜ በወር ባልሞላ ጊዜ ነው እንግዲህ ተወስጄ ፖሊስ ጣቢያ ራሴን ያየሁት ማለት ነው። ከዛ ያንን አስተባብል የሚል ሀሳብ ተሰጠኝ። በምንም ተአምር ማስተባበል አልችልም። ይሄ ትክክለኛ አቋሜ ነው፣ አቋሜ ነው አልኩ። አይ አንተ ሚኒሶታ ከሄድክ ጀምሮ ከኦነግ ጋር ተገናኝተሃል፣ መንግስትን ታብጠለጥላለህ፣ የበጎ አድራጎትን ህግ ጥሰሃል ምናምን አሉ። አይ ምንም ይሄ ግልጽ ነው፣ ከድሮም ስናገር የነበረ ነው፣ አሁንም የምናገረው ይሄንን ነው አልኩኝ። ከዛ እንግዲህ ፖሊስ ጣቢያ አንድ ሳምንት በላይ ታሰርኩ። ከፖሊስ ጣቢያ በ20,000 ብር በዋስትና ወጣው። ዳኞቹ ምኑም እንግዲህ ያውቃሉ ተንኮል እንደሆነ።
ከዛ በኋላ ደግሞ በወሩ ፍርድ ቤት ቀረብኩኝና ክስ ቻርጅ ተሰጠኝ። ክስ ቻርጅ ሲሰጠኝ ክስ ቻርጁ ምን ይላል? መጀመሪያ የተመረመርኩት ክስ ቻርጁ እጄ ላይ አለ። መጀመሪያ የተመረመርኩበት ጥያቄ ተቀየረና የበጎ አድራጎትን ስም በመጠቀም መንግስትን ያብጠለጥላል፣ በአምቡላንሶች ኮንትሮባንድ ይሰራል፣ ህፃናቶችን ወደ ውጪ በድብቅ ይሸጣቸዋል የሚል ክስ ቻርጅ። ከዛ በፊት ግን መንግስት በየአመቱ ጀግናችን ነው ብሎ ሌባ እንዴት ይሸልማል? ሰርተፍኬታቸው እጄ ላይ አለ። በየአመቱ hero ነው እየተባልኩ ነው ሲሸለም የነበረው። በ6 ወር ውስጥ ሌባ ልሆን አልችልም፣ ወይም ደግሞ መንግስትን ላብጠለጥል አልችልም፣ ወይም ደግሞ ህፃናት ልሸጥ አልችልም። ከዛ እቺ የእናንተን ባህሪ ከጥንት ስለማውቃችሁ ደህና ሰንብቱ አልኩኝ። እኔ በዋስትና ወጥቼ ማለት ነው። በዛ ነው ወደ ከሀገር የወጣሁት። መጥቼ ቀረው። በቃ መጥቼ በሳምንቱ ነው በጃለኔ ጋር ምንም document እንኳን ሳላዘግ ቪኦኤ ላይ ተናገር። ቪኦኤ ላይ ስናገር አቶ ግርማ የሚባል የጤና ጥበቃ የህዝብ ግንኙነት ምን ብሎ መለሰ? አይ አቶ መስፍንን በኤችአይቪ ስራው በጣም የምናከብረው በጣም የምናደንቀው ሰው ነው። ክስ ቢከፈትበትም ውጪ ወጥቶ ከሚዲያ በሚናገር እዚህ ሆኖ ክሱን ቢከላከል የተሻለ ነው። እኔ ከዛ በላይ ምንም ማለት አልፈልግም አለ። አዎ ኢትዮጵያ ውስጥ ተከራክሮ ማሸነፍ የሚቻልበት ህግ ያለበት ሀገር ነው ብዬ እኔም ተውኩኝ ማለት ነው።
ምን ያህል ጊዜ ሆነ ከወጣ?
አሁን 4 ዓመት ሆነ።
አሁን አሜሪካ ሆነ ስታስበው እነዛ ምናልባት HIV ቫይረሱ በደማቸው ውስጥ ያሉ በተለያየ ክልል ውስጥ የሚገኙ ወገኖችን ስታስባቸው እና ከዛ ጋር ተያይዞ ደግሞ ሀገሪቷ ጤና ጥበቃ ሚኒስቴር የነበረ በኋላ የውጭ ጉዳይ ሚኒስቴር የነበረው ዶክተር ቴድሮስ አድሃኖም ለዓለም ጤና ጥበቃ ሚኒስቴር እንደሚወዳደሩ ስትሰማ ምን ስሜት አደረብህ? ለምን HIV ቫይረሱ ለኢትዮጵያ አንድ የገቢ ምንጭ ስለሆነ በዛው ይቀጥል የሚል መግለጫ ሲሰጥ አንተ እዛ ስለነበር።
እኔ ከዛ ወጥቼ በራሴ ፌስቡኮችም በተለያየ ሚዲያም ዶክተር ቴድሮስ ገንዘብን ነው እንጂ ሂሳብ የሚያደርገው የሰው ልጅን ሂሳብ ስለማያደርግ ቦታው አይመጥንም ብዬ ለ WHO ም ኢሜል አድርጌያለሁ፣ ልኬያለሁ ደብዳቤ ከነ ማስረጃው። ከዛ በኋላ እኔም campaign ስሰራ ነበረ በተለያየ አጋጣሚዎች ማለት ነው። ቦታውን እንደማይመጥን calculate የሚያደርገው የሰው ልጅን ሳይሆን ገንዘብን ስለሆነ አሁንም እዛ ቦታ ላይ ቢቀመጥ እሱ ገንዘብን ነው ሂሳብ አድርጎ የሚሰራው እንጂ ህይወትን ሂሳብ አድርጎ ስለማይሰራ ቦታውን አይመጥንም ብዬ campaign ን እኔም የምችለውና እንትን ብዬበታለሁ ማለት ነው።
በጣም ጥሩ። እንግዲህ አንድ እኛም በነበርንበት ሰዓት የነበረ መፈክር ነበረ፣ ለህይወት ዋጋ ስጥ ይባላል። ግን ለህይወት ዋጋ የማይሰጥ ስርዓት ውስጥ ወጣቶችን በጠራራ ፀሐይ ግንባርና ደረት መጥቶ የሚገል ስርዓት ውስጥ በዚህ ዓላማ ላይ ቆመው ለህይወት ዋጋ ስጥ ብሎ በአደባባይ ለመናገርም ቀላል ነገር አይደለም መስፍን።
ያ እንግዲህ አባባል ነው። አንድ ነገር አለ። ሰዎች ሲፈጠሩ አንድ ተሰጥኦ የሚሰጣቸው አለ። የበረሃ ጀግና አለ፣ የመድረክ ጀግና አለ፣ የታሪክ ጻፊ ጀግና አለ። ተሰጥኦ አለ። ሁሉም ሰው ወንድማገኝን አሁን ጋዜጠኝነት ሰጥቶታል እግዚአብሔር። ለእኔም የሰጠኝ አንድ ነገር አለ ስፈጠር፣ እንደዛ ብዬ ነው የማምነው። ስለዚህ በዛ ጊዜ መስፍን ዛሬ አሜሪካ ቁጭ ብሎ ከወንድማገኝ ጋር interview ያደርጋል ህልም አልነበረኝም። የነበረኝ ህልም እኔ የደረሰብኝን መከራ ደብቄ ከምሞት ትውልድ ከኔ ተምሮ ከንቱ ሞት ከምሞት ይህንን አስተምሬ ልሙት የሚል መልእክት ነው ውስጥ የነበረው እንጂ ይህንን ሁሉ challenge አልፌ እንኳን በመንግስት ልከሰስ እምኖርም መስሎኝ አስቤ አላቅም። ኖሬ በመከሰሴ ራሱ አንድ የረሳሁት ቻርጅ ተነበበልኝ ለዳኛው። ዳኛው ቻርጅ ሲያነብልኝ ትቀበላለህ መስፍን ብሎ ሲለኝ ሳቅ አልኩኝና አንድ ነገር የምቀበለው ነገር አለ አልኩኝ። ደስ የሚለኝ ኖሬ መከሰሴ ነው አልኩት። በመኖሬ ነው የምደሰተው እንጂ የክስ ቻርጁ መቀበልና መቀበል አይደለም የሚያስደስተኝ አልኩት። ይህም መልስ ነው የሰጠሁት። ኖሬ መከሰሴ ራሱ የትግሌ ውጤት ብዬ ስለማመን እግዚአብሔር የመጀመሪያ ለእኔ የሰጠኝ እድል ይሄ ስለነበረ በእኔ ደግሞ እግዚአብሔር ብዙ ህይወት እንዳዳነን ስለማቅ ስላየውም ህዝብም ስለሚመሰክር እኔ HIV በመያዜ በሀዘን ሳይሆን በደስታ ነው የተቀበልኩት።
ትልቅ ትልቅ አባባል ነው። በሀዘን ሳይሆን በደስታ ነው የተቀበልኩት። ደስታው ከራስ አልፎ ወገንን ማገልገልን ይመለከታል እንደገባኝ፣ እና የሰው ልጅ መንፈስ ከመሳሪያ የበለጠ ኃይል አለው የሚባለውን ነገር ለአንተም የሚሰራ ይመስለኛል። እና በዚህ የህይወት ውጣ ወረድ ውስጥ አልፈህ ዛሬ ደግሞ ከኤችአይቪው በማይተናነስ መልኩ የኢትዮጵያን ፖለቲካ ወይም የኢትዮጵያን ሕልውና አደጋ የሚያጋጥም ነገር ሲከሰት ደግሞ ለዛ አደባባይ ላይ ወጥተህ ስድብን፣ ጥላቻን አላስተናግድም፣ በጨዋ ደንብ ስልጡን በሆነ የፖለቲካ አስተሳሰብ በተለይ ለኢትዮጵያ ራዕይ ያለን የሚሉ ኃይሎችን የራስን ሀሳብ በመግለጽ በማህበራዊ መገናኛ ብዙሃን ብዙ እየሰራህ እንደሆነ ለመከታተል ሞክሬያለሁ እና ትልቅ ትልቅ ዋጋ የሚሰጠው ነገር ነው።
በጣም
በዚህ አጋጣሚ ደግሞ አንተና ባልደረቦችህ በተለይ ዘውዱ በተስፋ ጎህ ውስጥ የነበሩ ሰዎች በእውነት በታሪክ ውስጥ የሚረሱ አይደሉም። በብዙ ኢትዮጵያውያኖች ልቦች ውስጥ አላችሁ። እንደ ማንኛውም ኢትዮጵያ ጀግኖች የምትታወሱ ናቸው። በጦር ሜዳ ቅድም ያልከው ብዙ አይነት ጀግንነት አለ። የጀግንነት መገለጫዎች ሀገር ስትወረር ሄደው ራሳቸውን ሰውተው ለወገናቸው ተስፋ የሚሆኑ ሰዎች አሉ። እነዛም ጀግኖች ናቸው። እስቲ አሁን ወደ መጣንበት ወደ ሁለተኛ ጉዳይ እንግባ። በማህበራዊ መገናኛ አውታር ላይ የኢትዮጵያን ጉዳይ በተመለከተ አቋም ይዘህ እየተከራከርክ ነው። ለአንተ ኢትዮጵያ ምንድን ነች? የኦሮሞ ተወላጅ ነህ። ኢትዮጵያዊነትን ሁለቱ እንዴት ነው የምታዛምዳቸው?
እንግዲህ ወንድማገኝ ይሄም ራሱ አንድ ቀን ይፈጃል። እኔ ስራ ሰዓቴም ደርሰዋል። እንዴት እንደማደርግ አላውቅም። ለእኔ እንግዲህ ያቺ ሀገር ሸክላ ነኝ እኔ። ከዛች አፈር ነው የተሰራሁት። እግዚአብሔር ሰው ከአፈር እንደተሰራ መጽሐፍ ቅዱስ ስለሚናገር እንደ እድል ሆኖ ከዛች ምድር ላይ ነው የተሰራሁትና አንተና እኔን በአንድ ቋንቋ የሚያነጋግረን ያ ምክንያት ነው። አንተም የዛ ምድር ስሪት፣ እኔም የዛ ምድር ስሪት፣ የአንድ ሴል ግኝቶች ስለሆንን ማለት ነው። ኢትዮጵያ ያቺ አገር ለእኔ መፈጠሪያዬ ስለሆነች ከዛ የወጣ ሁሉ እኔ ነው ብዬ ነው የማምነው። ለዛም ነው አባቶቼ እናቶቼ በአድዋ ጦርነት ያን ግንባር ጦርነት ሄዶ ያለቁበት ቦታ ኤርትራ ትናንትና ከኛ የወጣች ወንድሞቻችን መልሶ እኛን እንደ ድንበር ሲወጉን ድንበሬ የተፈጠርኩባት አትነካም ብዬ ነው እኔ ዳግም ሄጄ ልሞትባት የወሰንኩት። ስለዚህ ኢትዮጵያ ለእኔ ማንነቴ ናት። ከዛ አፈር ነው የተሰራሁት። ስለዚህ ይሄም ምክንያት አድርጌ ነው ስለ ኢትዮጵያ እኔ የተሰራሁባት አፈር በቫይረስ መያዙን አሜሪካ ስመጣ ያየሁት። ቫይረሱ ምንድን ነው? ከኤችአይቪ የተለየ ያችን ሀገር የሚበትን፣ የሚለያይ፣ የሚከፋፍል፣ ማንነታችንን የሚያሳጣ፣ የተጠፈጠፍንባትን ሸክላ ሁለት ቦታ የሚበታትን አመለካከት ውጪ 4 ዓመት ውስጥ ስላየው እኔ ማን ነኝ? ምን ማለት አለብኝ? ትናንት ስለ HIV ተናግሬያለሁ። ይሄስ ከኤችአይቪ ያንሳል ወይ? ምንድን ነው ማድረግ ያለብኝ ብዬ ሳስብ ሰው መሆኔን ማወቅ አለብኝ ብዬ ነው የተነሳው። ሰው ሆኜ ማወቄን ካወቅ ሰዎች ምን ይፈልጋሉ የሚለውን ነገር ማስተማር እፈልጋለሁ ብዬ ነው የጀመርኩት። ሰዎች ምን ይፈልጋሉ ሲል እኔና አንተ አንድ ነገር እንፈልጋለን፣ ነፃነት እንፈልጋለን። አንተ የምትፈልገውን ነፃነት እኔ እፈልጋለሁ። እኔ የምፈልገውን ነፃነት አንተ ትፈልጋለህ። ይሄንን በምንድን ነው የምታገኘው? ኦሮሞ በመሆን፣ አማራ በመሆን፣ ትግሬ በመሆን አይደለም። ሰው በመሆን ነው የምትፈልገው። ሰው በመሆን እኔ አንተን መጫን ካልፈለግ፣ አንተ እኔን መጫን ካልፈለግ ለምንድን ነው መለያየትን ያስፈለገው? የዱሮ የአባቶቻችን ታሪክ ልማቱም መጥፎ ያንተም የኔም ለእከሌ የምሰጠው ለእከሌ ከእከሌ የምወስደው ነገር ስለሌለ የአባቶቻችን ጥሩ ታሪክ እንደ ጥሩ ታሪካቸው ተቀብለን ስህተታቸውን ተምረንበት ኢትዮጵያን በአንድነት የሚያስቀጥል የይቅርታ ትውልድ መፍጠር ይቻላል። ተሰብከን ነው ጥላቻን የለመድነው። ተሰብከን ፍቅርን ማምጣት ግን ይቻላል። ትናንት በኤችአይቪ ኤድስ ቫይረስ ምክንያት ሳቁ ያገለለኝ ማህበረሰብ አስተምሬ ፍቅርን እንደሰጡኝ ሁሉ ዛሬ በዘረኝነት የተለያየነውን ኢትዮጵያኖች አስተምሬ አንድነትን መገንባት እንችላለን ከሚል አመለካከት ነው።
የይቅርታ ትውልድ ያልከው ነገር ትልቅ መሰረት አለው እና ያለፉት የታሪክ ቁርሾዎች ለዛሬ የኛ የግጭት መነሻ መሆን የለባቸውም እና ልዩነትን አቻችሎ ዋናው በነፃነት በእኩልነት የፍትህ ስርዓት የሰፈነበት ሁላችንንም በአጠቃሎ ምናልባት በአንድነት የሚያስኬድን ስርዓት ለመፍጠር የራስን ሚና ትወጣልና ይሄንን እንደ ማጠቃለያ ብለው ሌላ ጊዜ እንመለስበታለን በሰፊ መስመር።
እንግዲህ እኔ ዋነኛው ዓላማ ፖለቲከኛ አይደለሁም። ምኞት ያለኝ ሰው ነኝ። እንደ ሰው ለእኔ ዘረኝነትን የሚያንጠለጥል ፖለቲከኛ ኦሮሞም ይሁን አማራ ቫይረስ ነው ለእኔ በአሁኑ ሰዓት። ያ ደግሞ ያ ቫይረስ ማን ነው አገራችን ውስጥ አምጥቶ እንዲያድግ ያደረገው? የወያኔ ስርዓት ነው። ያንን የወያኔን ስርዓት chain የሚከተል ራሱን ቫይረሱን እያስፋፋ እንጂ መድኃኒት እየሰጠው እያጠፋ ስላልሆነ መድኃኒት የሚያመጣለት አንድነትን የሚሰብክ ትውልድ መፍጠር አለበት። ጸረ ኤችአይቪ መድኃኒት እንደሚዋጠው ሁሉ የወያኔን የከፋፍለ ግዛ ፖሊሲን አመለካከት ለማጥፋት አንደኝነትን፣ እኩልነትን፣ በጋራ መስራትን፣ በሰው ማመን ጸረ ኤችአይቪ የከፋፍለ ግዛ ፖሊሲ መድኃኒት ነው ብዬ ስለማምን በሱ ላይ ነው እየሰራው ያለሁትና ይህንን ወደፊት የምቀጥልበት ነውና ለአንተ ግን ፕሮግራምም ወደፊት ቀጥዬ ልንማርበት የምንችል ነው ወንድማገኝ።
በጣም አመሰግናለሁ። እንግዲህ በተጨናነቀ ሁኔታ ውስጥ ነው ያገኘው። የአጋጣሚ ሆኖ እኛም የተደራረበ ነገር ገጥሞን ሰፋ ያለ ጊዜ አልወሰድንም። አቶ መስፍን ፈይሳስ ለጊዜ በኢትዮጵያ ሳተላይት ቴሌቪዥን ተመልካቾችና ሬዲዮ አድማጭ ስም ከልብ አመሰግናለሁ።
እኔም አመሰግናለሁ ወንድማገኝ። Thank you።
ክቡራትና ክቡራን ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን ከአቶ መስፍን ፈይሳ ሮቢ ጋር ያደረግነውን ቃለ ምልልስ አጠቃለናል። ከዝግጅታችን ጋር ስለነበራችሁ ቆይታ ምስጋናችን ከልብ ነው። ከሌሎች ዝግጅቶቻችን ጋር መልካም ቆይታ። ሰላም።